ውድ የዩቲዩብ ተከታታዮች፣ እንኳን በሰላም ወደ ሎሚ ዩቲዩብ መጣችሁ። በዛሬ ቆይታችን አዲስ ወደ ግቢ ለምትገቡ ተማሪዎች እናንተን በሚመለከት በ freshman ቆይታ እኔንም ጨምሮ አብዛኞቻችን ወደ ግቢ ስንገባ ስለ grade አያያዝ ብዙም እውቀቱ ሳይኖረን ነው የምንገባው። ይህም በትንሹ ለውጤታችን መውረድ አስተዋጽኦ ያደርጋል። በሁለተኛነት ደረጃ የሚነሳው ደግሞ ስለምንወስዳቸው ኮርሶች በቂ የሆነ መረጃ ስለሌለን ነው። እንዴት ብናነባቸው አሪፍ ውጤት እንሰራለን፣ ኮርሱ ሽምደዳ ወይስ concept መያዝን ይጠይቃል የሚሉና ተያያዥ መረጃዎችን ሳንይዝ በመግባታችን በአብዛኛው ተማሪ ላይ የውጤት ማነስ እንዲኖር ያደርጋል። እነዚህን ሁለት ሀሳቦች በሁለት ቪዲዮ ሰርተን ለእናንተ እናደርሳለን። በዛሬው ቆይታችን ግን ግቢ ውስጥ grade እንዴት ይሰራል፣ GPA እና CGPA ምንድን ናቸው የሚሉትን በሰፊው እናያለን። ዳይ ወደ ቪዲዮ። ለምሳሌ በሆነ ኮርስ ከ90 በላይ ብታመጡ የሚሰጣችሁ A+ ይሆናል። እናም የሚባዛው ደግሞ በአራት ነው። በዚያው ልክ ከ85 እስከ 90 ባለው ውጤት ብታስመዘግቡ A ይሰጣችኋል፣ በአራት ይባዛል። ከ80 እስከ 85 ብታመጡ ደግሞ A-፣ እሱም በ3.75 ይባዛል። እንደዚህ እንደዚህ እያለ ነው የግቢ grade አሰጣጥ የሚሆነው። የሚባዙባቸውን ውጤቶች ግን በደንብ አድርጋችሁ ለመያዝ ሞክሩ። Screenshot ማድረግም ይቻላል። በመጀመሪያ እነዚህን የ grade አሰጣጦች በደንብ ከተረዳናቸው በኋላ GPA እና CGPA ማለትም cumulative GPA የምንላቸው ሀሳቦች እጅግ በጣም ቀላል ናቸው። ለምሳሌ በምትመደቡበት ዩኒቨርሲቲ በ first semester እነዚህን ኮርሶች ትወስዳላችሁ እንበል። ያው ቅድም እንዳልኳችሁ ከግቢ ግቢ ይለያያል የምትወስዱትን ኮርስ እና እንደዚህ አይነት grade ብታስመዘግቡ እያንዳንዱ ኮርስ ራሱን የቻለ credit hour አለው። እናም GPA ሲሰራ sum of grade ሲባዛ በ credit hour ኡ ሲካፈል ለ total credit hour ኡ ነው። ያም ማለት አሁን ለምሳሌ Logic ን A ን ያመጣችሁት፣ so logic A ስላመጣችሁ የሚባዛው በአራት ነው። ስለዚህ credit hour ኡ የ logic ስንት ነው? 5 ነው። ስለዚህ 5 ሲባዛ በአራት ሲደመር እዚህ ጋር ቀጣዩ ደግሞ ምንድነው? Maths ነው። Maths ደግሞ ያመጣችሁት A- ነው። A- ደግሞ 3.75 ነው። ስለዚህ 3.75 በስንት ይባዛል? በአምስት ይባዛል። እንደዚህ እንደዚህ እያለ ሁሉንም subject ሁሉንም ኮርሶች እናባዛቸውና በ credit hour ኣቸው እንደምራቸዋለን። ከዛ ለ total credit hour ኣቸው ነው የምናካፍለው። እዚህ ጋር እያንዳንዱ የራሱ የሆነ credit hour አለው። ስለዚህ እነዚህን credit hour ስንደምራቸው total ስንት ይመጣል? 29 ይመጣል። ስለዚህ semester credit point ኣችን 107 ነው። ከዛ በኋላ total credit hour ኡ 29 ነው። ስለዚህ GPA ያችን የሚሆነው 107 ሲካፈል ለ29 3.69 ይሆናል ማለት ነው። ቀጣዩ የሚሆነው ደግሞ የ entrance exam result አያያዝ ይሆናል። እንግዲህ ከግቢ ግቢ ይለያያል። ከ20 የሚይዝ ግቢ አለ፣ ከ30 የሚይዝ ግቢ አለ። አሁን ለምሳሌ entrance result ኣችሁ ከ30 ቢያዝ ወደ 30 ለመቀየር ከ600 ያመጣችሁትን ለምሳሌ 400 ብታመጡ 400 ሲባዛ በ30 ሲካፈል ለ600 ይሆንና ስንት ይሆናል ማለት ነው? ከ30 20 ይሆናል ማለት ነው entrance result ኣችሁ። እንደዚሁም ያመጣችሁት GPA ወደ 100% ይቀየራል ማለት ነው። ማለትም ከ70% ይያዛል። ያው እንደ ግቢው ይለያያል። በእርግጥ ከ60 የሚይዝ አለ፣ ከ50 የሚይዝ አለ። ግን ከ70 ቢሆን ያመጣችሁት GPA የሚያዘው 3.69 ሲባዛ በ7 ሲካፈል ለአራት እናደርገውና ስንት ይሆናል? 64.5፣ 64.5 ይሆናል ማለት ነው። እና የ entrance ከ30 የተያዘውንና የ GPA ውን ስንደምረው አጠቃላይ ስንት ይሆናል? 84.5% ይሆናል ማለት ነው average ኣችሁ። ይሄ ተሰርቶ የሚጠቅማችሁ የ average የሚጠቅመው department ለመምረጥ ይሆናል ማለት ነው። አንዳንድ ዩኒቨርሲቲዎች በ first semester department ይመርጣሉ፣ ያስመርጣሉ፣ ተማሪዎችም ይመርጣሉ። ለምሳሌ እናንተ መግባት የምትፈልጉት department ከ80 በላይ ወይ ደግሞ 86 ቢሆን እናንተ ያመጣችሁት 84.5 ነው፣ so አትገቡም ማለት ነው። እና ይሄ average መስራቱ ለምንድን ነው የሚጠቅመው? Department ለመምረጥ ይሆናል ማለት ነው። ያው እንደምታውቁት እስካሁን cumulative GPA አልሰራንም። Cumulative GPA ለመስራት ግዴታ የ second semester የ GPA ውጤት ያስፈልገናል። ያው እዚህ ላይ እንደምታዩት second semester ላይ እነዚህን ሰባት ኮርሶች ትወስዳላችሁ እንበልና በእንደዚህ አይነት መልኩ grade ታስመዘግባላችሁ። ልክ first ላይ እንደነበረው ነው አሰራሩ። English አለ፣ applied maths አለ፣ global፣ psychology፣ moral፣ geo programming። እነዚህን ኮርሶች እንደዚህ አይነት ውጤት ብታስመዘግቡ እያንዳንዱ የራሱ የሆነ credit hour አለው። ስለዚህ English ን A ብታመጡ A የራሱ የሆነ ውጤት አለው፣ 4 ነው። 4 ሲባዛ በ credit hour የሆነ ሁሉንም እነዚህን grade ኦች ቅድም በነበረው አሳይቻችሁ ነበር ውጤታቸው ስንት ስንት እንደሆነ። ሁሉንም እነዚህን አባዝታችሁ ትደምሩና total semester credit point ይሆናል ማለት ነው። ስለዚህ total semester credit point ኣችን በእንደዚህ አይነት ውጤት አንድ ተማሪ ቢያስመዘግብ 125 ይሆናል ማለት ነው። ከዛ ደግሞ total credit hour ኡ ይቀጥላል። Total credit hour ኡ ደግሞ የሰባቱን ኮርሶች credit hour መደመር ነው። ስንደምራቸው 33 ይመጣል። አሁን cumulative GPA ን ለመስራት በጣም ወሳኙ time አሁን ነው ማለት ነው። ስለዚህ የሁለቱን semester credit total semester credit point ኣቸው ሲደመር ለሁለቱ semester total credit hour ይሆናል ማለት ነው። ይህም ማለት መጀመሪያው ሴሚስተር ላይ total credit point ኣችሁ 107 ነው ያመጣችሁት። Second semester ደግሞ 125 ነው ያመጣችሁት ማለት ነው። እነዚህን ሁለቱን ስንደምር 232 ይሆንልናል። በ first semester የነበረው total credit hour ኡ 29 ነው። Second semester ላይ ደግሞ total credit hour ኡ 33 ነው። ይህን ስንደምረው ስንት ይሆንልናል? 62 ይሆናል። ስለዚህ total semester credit point ሲካፈል ለ total semester credit hour 232 ሲካፈል ለ62 ይሆንልናል። እሱም 374 ይሆናል ማለት ነው። ይህም cumulative GPA ይባላል። ይህ cumulative GPA የሚባለው በ freshman ቆይታችሁ ከግቢ ስትወጡ second year ሆናችሁ፣ ማለትም next year first year ነበራችሁ፣ ወደ next year ስትሸጋገሩ የሚኖራችሁ ውጤት 3.74 ይሆናል ማለት ነው። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ጥሩ ትምህርት እንዳገኛችሁበት ምንም ጥርጥር የለንም። በቀጣይም ቪዲዮ ወደ ግቢ ለምትገቡ አዲስ ተማሪዎች በ natural ም በ social ም ለምትወስዷቸው ኮርሶች አጠር አጠር ያሉ መረጃዎችን የምናደርስላችሁ ይሆናል። ቪዲዮ እንዲደርሶ ከወዲሁ subscribe በማድረግ የደውል ምልክቱን ይጫኑ። መልካም ቆይታ።